ሰላሙ አሌይኩም ወረህመቱላህ ወበረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። አድማጭ ተመልካቾች፣ አንዲት የጥንቃቄ መልእክት አለችኝ። ሌላው ፋኖ የሚዋጋው ለእርስት ነው የሚሉ አንዳንድ የ social media አንቂዎች አሉ። እንደው ስለነዛም እንትን እላለሁ ማለት ነው አድማጭ ተመልካቾቼ። ሌላው ጁንታው በወሎ ምድር ዶሮ መጥፋቱ፣ በወሎ ምድር ዶሮ መጥፋቱንም ይህንንም መረጃ እነግራችኋለሁ ማለት ነው አድማጭ ተመልካቾቼ። ሌላው ቀይ ለባሽ ኮማንዶ እና ተወርዋሪው ፋኖ አሁን ጉዞውን ቀጥለዋል ማለት ነው ወደ መጨረሻው ኦፕሬሽን። እና አድማጭ ተመልካቾቼ፣ ወደ መጀመሪያው ጥንቃቄ መልእክቴ ሲሄድ እንግዲህ 1 ሚሊየን ከዲያስፖራ ያስፈልጋል ባለው መሰረት ጠቅላይ ሚኒስትራችን ዶክተር አብይ አህመድ እንግዲህ ዲያስፖራዎች መግባት ጀምረዋል። ግን ጥንቃቄ መደረግ አለበት ነው። ይሄ የኔ የግል አስተያየቴ ነው። ጥንቃቄ መደረግ አለበት። ከአውሮፓ፣ ከአሜሪካ፣ ከተለያየ ዓለማት የሚገባሉ የኢትዮጵያ ልጆች፣ የኢትዮጵያ እናቶችን፣ ህፃናትን መድኃኒት ይዘው የሚገባሉ። በዛም ላይ ደግሞ ምናልባት እነዚህ የሚመጡ ዲያስፖራዎች ተልኮም አንዳንድ ማለት ነው ተልኮ ተሰጥቷቸውም ሊገቡ የሚችሉ ስላሉ ማንኛውም ዲያስፖራ ሻንጣ ገትቶ ቦሌ ውስጥ የሚገባ ሁሉ ኢትዮጵያን ሊጠቅምም ሊጎዳም የሚመጣ ስለማይጠፋ መንግስት ጥንቃቄ ማድረግ አለበት ማለት ነው። ነጮች እንዴት ወጥረው እንደያዙን፣ ኢትዮጵያን እንዴት እንዳስጠላቻቸው፣ በነሱ ቁጥጥር ውስጥ ስላልሆነች ስላፈነገጠች አሁን ኢትዮጵያ እነሱ ኢትዮጵያን ለማዳከም የማያደርጉት ጥረት የላቸውም ማለት ነው። ስለዚህ አጥፍቶ ጠፊዎችን ሊልኩብን ስለሚችሉ መንግስት ጥንቃቄ ማድረግ አለበት ማለት ነው። በዚህ ላይ ሁሉም ሻንጣ ጎትቶ የሚመጣ ሁሉ፣ ዲያስፖራ ነኝ የሚል ሁሉ ይሄ ጥንቃቄ መደረግ አለበት። እነዚህ የሚመጡ በተለያየ የቱሪስት መስህብ ይጎበኛሉ፣ ቤተ መንግስትም ሊጎበኙ ስለሚችሉ መንግስት ጥንቃቄ ማድረግ አለበት ማለት ነው። ሲገቡ እነዚህ ላይ ጥንቃቄ ማድረግ አለበት። ሌላው ፋኖ የሚዋጋው ለእርስቱ ነው የሚሉ አንዳንድ የ social media አንቂዎች አሉ ማለት ነው። በጣም ነው ይሄ በጣም ይገርማልም ያሳዝናልም ማለት ነው። ፋኖ የሚዋጋው ለርስቱ ነው፣ ርስቱን ለማስመለስ ነው። የት ነው የፋኖ ርስት? ፋኖ መቀሌ ርስት አለኝ አለ ወይስ ፋኖ አዲግራት አክሱም ርስት አለኝ አለ? ፋኖ እናቴ ተደፍራለች እህቴ ተደፍራለች ብሎ እንጂ የተነሳው ወይንም ደግሞ እሱ ከሚኖርበት ከቀየው ንብረቱን፣ እንስሶቹን፣ አትክልቱን ካጠፉበት ጋር ነው እንጂ የተዋጋው ንብረት ለማስመልስና አታስመልስ የሚባል ጦርነት አይደለም ማለት ነው። አሁን ፋኖ እየተዋጋ ያለው ፋኖ የት ነው ያለው? መጀመሪያው ያለው እኮ ክልሉ ውስጥ ነው። ክልሉ ውስጥ ያሉትን የመጡትን አጥፊዎች ነው እየተዋጋ ያለው ፋኖ እንጂ ፋኖ መቀሌ አልሄደም። አሁን ፋኖ አዲግራት አይደለም። ፋኖ ወይም የተለያየ ቦታ ላይ አይደለም ያለው፣ ርስቱ ላይ ሆኖ ከርስቴ ልቀቁልኝ እያለ እየተዋጋ ባለበት ሰዓት የፋኖን ስም ለማጥፋት ፋኖ የሚዋጋው ርስቱን ለማስመለስ ነው። መቀሌ ነው ርስት ያለው ፋኖ። አንዳንድ ሰዎች እንደ በጣም ትገርማላችሁ ማለት ነው። በጣም ትገርማላችሁ። የፋኖን ጀግንነት ለመደበቅ የምትፈልጉ፣ የአማራን በደል ለመደበቅ የምትፈልጉ፣ ይህን የተጎዳ የአፋር ምስኪን ህዝብ መደበቅ የምትፈልጉ ሰዎች በጣም ታሳዝናላችሁ። ለምን እንደው እንደ ሰው ብታስቡ ምን አለ? ስንቶች የአፋር ልጆች አሁን ሜዳ ላይ ተበትነዋል። አፋር እንደሚታወቀው ሙቀቱ በጣም ኃይለኛ ሙቀት ነው ያለው። በዚህን ሰዓት የአፋር እናቶች ቤታቸው ውስጥ አይደለም የሚወልዱት፣ ጫካ ለጫካ ነው። ይህን እንኳን የማያስብ ጭንቅላት የሌለው ህዝብ ፋኖ የሚዋጋው ለርስቱ ነው፣ የአፋር ህዝብ የሚዋጋው ለርስቱ ነው የሚባል በጣም ትገርማላችሁ ማለት ነው። ይሄ በጣም ያሳዝናል፣ በጣም ያሳዝናል። ይሄ ማለት ነው ያሳዝናል በጣም። እና ሌላው ቀይ ለባሽ ነው እንግዲህ ቀይ ለባሽ ኮማንዶ የአማራ ልዩ ኃይል ፋኖ አሁን ጉዞውን ወደ መቀሌ እያደረገ ነው ማለት ነው። በዚህን ሰዓት መቀሌ ተጨንቃለች። ጭንቀት ከአፋር፣ ከወሎ፣ ከጎንደር እየወጣች ቀጥታ እየገባች ነው ማለት ነው። አሁን ወደዛ ወደ መቀሌ፣ ወደ ትግራይ ማለት ነው። ወደ ትግራይ እየገባች ነው ማለት ነው። እነ ደብረ ጽዮን ምላስ ብቻ አይደለም አሁን ላይ ወይንም የትግራይ የ social media አንቂዎች ምላስ ብቻ አይደለም። የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ በጣም ታግሷችኋል እናንተን። አሁን መንግስት ራሱ ከዚህም በኋላ አላልፍም እኔ እኮ ብሎ፣ ከዚህም በኋላ አላልፍም ብሎ፣ እነሱ ግን ጦርነት በአፋርም ያደርጋሉ፣ ከባድ መሳሪያ ይወረውራሉ። በአፋር አሁን በወሎ በጎንደር አካባቢ ጦርነት እንኳ እዚህ ቦታ ላይ ይብቃ፣ እዚህ ቦታ ላይ እናቁም እንኳ ብሎ መከላከያ፣ የእናንተ እኮ ኃይሎች ደም ነው የሚፈልጉት፣ እንደ ነብር ደም በቃ ሳይገሉ ወይንም የሆነ ደም ሳያፈሱ ከዋሉ ያማቸዋል መሰለኝ። እኔ አላቅም። መንግስት እዚህ ጋር እንቁም፣ እዚህ ጋር እንቁም እያለ፣ ፋኖም እዚህ ጋር እንቆማለን አንቆም እያለ ጸብ ባለበት ሰዓት፣ እነሱ ግን አሁንም ትግራይ የሚጎራው ምንድን ነው? ይህንን መንግስት ደምስሰ ነው አዲስ አበባ ገብተን ተቆጣጥረን ስልጣን፣ በቃ ስለ ወጣቱ፣ ስለ ትግራይ ወጣት መሞት፣ ስለ ትግራይ ሴቶች ጫካ ለጫካ አሁን እየወለዱ ነው። ጫካ ለጫካ አሉ። አማራ ክልል ውስጥ እየወለዱ ነው በየጫካው ማለት ነው። እርጉዝ ነው መጥተው። ስለዚህ ለነዚህ ምንም ምንም አይመለከታቸውም ማለት ነው። እነሱ እዛ መቀሌ ያሉ ባለስልጣኖች እንደ ሁል ጊዜ የሚያዩት አዲስ አበባን ብቻ ነው። አዲስ አበባ ቤተ መንግስት ቁጭ ብለን፣ 4 ኪሎ ቁጭ ብለን እቺ ብቻ ናት የምታያቸው ማለት ነው። እና ስለዚህ የምትታረሙ ትምህርት የምትማሩ ፍጥረቶች እስካልሆናችሁ ድረስ አሁን ቀይ ለባሽ ኮማንዶ እየገባላችሁ ነው ማለት ነው። የአማራ ልዩ ኃይል ፋኖ እየመጣ ነው ወደ እናንተ። ምንም ማድረግ አይቻልም። ለምን? አርፋችሁ ስለማትቀመጡ ማለት ነው። አርፋችሁ አትቀመጡ። ሌላው አድማጭ ተመልካቾቼ፣ በወሎ ምድር የሚገርም ያደረጉት ነገር ከይሄ ሰሜን ወሎ ምናምን አንድ ዶሮ የለም አሉ። ዶሮ የሚባል ማለት ነው። ዶሮ ጋር አያይዟቸው ነበር አሉ የከረመው እነሱ። ዶሮ ሲጮህ ሌሊት ላይ እማን ቤት ነው ያ ዶሮ የጮኸው ተብሎ ይመጣ ነበር አሉ። ሌሊት ላይ ማለት ነው፣ ጠዋት ላይ። እና ምንም አይነት ዶሮ የለም አሉ። በቃ ዶሮ የሚባል የዶሮም ችግር የዶሮም እርቀት አለ አሉ፣ እንትን እጥረት፣ ሌብነት። እኔ በጣም የሚገርም እኮ ነው የነዚህ ሌብነት። አሁን ዶሮ ምን ይሰራላቸው? ዶሮ ትንሽ እንኳ ዶሮ የለችም አሉ። አሁን በዚህ በሰሜን ወሎ አካባቢ ማለት ነው። ሙልጭ አድርገው የዶሮውን ዘር አጥፍተው በልተው ገለው ሂደዋል። እንስሶች ይሄ የአማራ እንስሳ ነው ተብሎ ማለት ብሔር ተሰጥቶት ተገሏል። ዛፍ፣ ብርቱካን ዛፍ፣ ሙዝ ምናምን የአማራ ብርቱካን ተብሎ ተቆርጧል። ዛፍ አሁን አንድ ዛፍ፣ አንድ የብርቱካን ዛፍ አማራ ተብሎ ተገሏል ማለት ተቆርጧል። ግመል የአፋር ነው ተብሎ ተገሏል፣ ብሔር ተሰጥቶት። አንድ ግመል ይሄ የአፋር ግመል ነው ተብሎ ብሔር ተሰጥቶት ማለት ነው ተገሏል። ታዲያ እንደዚህ አይነት ትውልድ ጋር ነው እንዴ ኢትዮጵያ እንዴት ነው እንደው የምንቀጥለው? እኮ ነው እኔ በአንድ ነገር እንደው እንትን የሚለኝ፣ እንደው አሁን የትግራይ ህዝብ የኢትዮጵያ ህዝብ ጋር እንደው specially ወሎ ህዝብ ጋርና አፋር ህዝብ ጋር እንዴት ነው ወንድማማች እህትማማች ነው የሚኖረው ነው በቃ። እንደ ወደፊት እኔ እንደሚመስለኝ የትግራይ ወጣትና የትግራይ ህዝብ ወደ አፋር ክልል ወይንም ወደ አማራ ክልል ለመግባት ልክ ከትግራይ ወደ አሜሪካ እንደሚሄድ ያክል ነው የሚርቀው ብዬ ነው የማስበው ማለት ነው። እንደኔ ለምን የሰሩት ግፍ የሰሩት ስራ ማለት ነው። እስከዛ ድረስ ሊርቃቸው ይችላል ማለት ነው። የተሰራው ግፍ የሰሩት ግፍ የሚመለስ ሰው አብሮ የሚያድር አብሮ እበላለሁ፣ እጠጣለሁ፣ እጋባለሁ፣ እዋለዳለሁ ወይም እጎራበታለሁ ያለ ሰው ይህንን ድርጊት ፈጽሞ አይመለስም ነበር። እነዚህ በፍጹም እኛ ይችን ምድር አንፈልጋትም፣ አማራ የሚባል ወይንም አፋር የሚባል ቦታ ላይ መርገጥ አንፈልግም ብለው አጥፍተው የሄዱ ነው የሚመስሉት ማለት ነው። እንደ ጥፋታቸው ስታዩት። አሁን ግመል ምን ብሔር አለው እንደ ግመል? አንድ ዛፍ፣ አንድ የብርቱካን ዛፍ፣ ዛፎች የሙዝ ዛፍ ምን ብሔር አለው ነውንስ? መቀሌ ምናምን ግመል የለም ወይም ዛፍ የለም? ይበሉታል። ከዛም በኋላ ዛፉን ቆርጠው ትሄዳሉ ማለት ነው። እስከዚህ ድረስ ነው ክፋታቸው፣ ክፋት የሰሩት ማለት ነው በኢትዮጵያ ሕዝብ ላይ። ሌላው ኦነግ ሸኔ ነው። ኦነግ ሸኔ እስከዛሬ እየደነፋ ነበር ማለት ነው፣ ዝም ብሎ ገበሬዎችን እየገደለ። አሁን ደግሞ ይቺ ድሮን እሱ ላይ ጀምራለች ማለት ነው። ድሮን እሱ ላይ ጀምራለች፣ የወርቅ እንቁላሏን ማሳረፍ ማለት ነው ጀምራለች። ስለዚህ ኦነግ ሸኔ ካሁን በኋላ ታሪክ ሊሆን ትንሽ ነው የቀረው ማለት ነው። ይህ ሽፍታ የኦሮሚያን ህዝብ የማይወክል፣ በምኑም በምኑም ኦሮሚያን የማይመስል፣ እንደ ኦሮሚያ ህዝብ የማያስብ ሽፍታ በአሁኑ ሰዓት እየተደበደበ ነው ማለት ነው። እና አድማጭ ተመልካቾቼ ቪዲዮውን like አድርጉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።